እድሜያችሁ ከ30 ዓመት በታች የሆናችሁ ወንዶች ብቻ አዳምጡኝ፣ ሌሎቻችሁ ለፉት። በ20ዎቹ ዕድሜ ውስጥ ካለህ ልብ ብለህ አዳምጠኝ። ከሆነብኝ፣ ካየሁት፣ ካሳለፍኩትና ከሰማሁት ነው የምነግርህ። ወንድሜ እንዳትሸወድ። በሕይወትህ ለሚጠቅምህ ብቻ ቅድሚያ ስጥ። በ20ዎቹ ዕድሜ ውስጥ ሴቶችን ስታሳድድ፣ በቁማር፣ በሱስ፣ በጭፈራና በዝላይ ዕድሜህን ከፈጀህ፣ ከማይጠቅሙ ጓደኞች ጋር ሆነህ ጊዜህን ካቃጠልክ፣ በ30ዎቹ ዕድሜ ያጣ የነጣ መናጢ ጥቅም አልባ ውዳቂ ትሆናለህ። ይህንን ስነግርህ ሞኝነት ይመስል ይሆናል። ነገር ግን እንድታውቀው ነው የምነግርህ። አሁን ያለህበትን አፍላ ወጣትነት ዕድሜ ራስህን ለመገንባት ተጠቀምበት። በኋላ ገንዘብና ሴት የሚቀርብህ ጠቃሚ ትሆናለህ። አሁን ነፍሴ ነፍሴ የምትባባላቸው ጓደኞችህም በኋላ ጠላትህ ይሆኑ ይሆናል። ስለዚህ ስትወድ ስትኖር ለዓላማ ይሁን። ለዓላማ ስትኖር ፍቅረኛም በዛው ታገኛለህ ካስፈለገ። በአፍላ ወጣትነትህ ባልባሌ ነገር ከተጠመድክ በ30ዎቹ ላይ የምትገለገልበት ገንዘብ፣ የምትኖርለት ዓላማ ታጣለህ። ይህንን ስነግርህ አጉል ምክር ነው ብለህ ታስብ ይሆናል። ነገር ግን ጊዜው ሳይረፍድ እንድትባንን ነው ምነግርህ። አሁን ያለህበትን አፍላ የሚባለውን ድንቅ የወጣትነት ጊዜህን በሆነው ባልሆነው በከንቱ እንዳታባክን። ከዓላማህ ይልቅ ወሲብን አታስቀድም። የ5 ደቂቃ ስሜት ዕድሜህን ሙሉ እንዲነጥቅብህ አትፍቀድለት። በ20ዎቹ ውስጥ ከሆንክ የዕድሜህ እኩሌታ ላይ ስለሆንክ በቁም ነገር ስለሚመጣው ሕይወትህ የምታስብበትና እድሎችን በብዛት የምታገኝበት የሚገርም ዕድሜ ነው። በብልሃት ከተጠቀምክበት የማወቅ፣ የመማርና ዓላማህን የማግኘት ጊዜ ነው። ምርጫው ያንተ ነው። ዓለም የምትሰጥህን የተዘጋጀ የጣፈጠ ቀላል ምግብ ትተህ በትግል ውስጥ ማለፍን ለራስህ አለማምድ። እነዚህን ሁሉ ነገሮች የነገርኩህ መጪው ጊዜ እንዳይበላሽብህ በማሰብ ነው። ስለዚህ አስብበት።